Naseeha Islamic Media. Naseeha Islamic Media. Subscribe.
ካድሽ? እንዴት ኢየሱስን የሞተልሽን የተሰቀለልሽን ኢየሱስን እንዴት ትክጃለሽ አለችኝ ማለት ነው። እኔ ደግሞ አልካድኩትም አልኳት። ኢየሱስን አከበርኩት የበለጠ፣ እንደውም ከበፊቱ የበለጠ እሱ ያለውን ነገር አከበርኩለት። እሱ መልእክተኛ ነኝ አለ፣ እኔም ደግሞ መልእክተኛ ነው አልኩትኝ እንጂ እሱ ያላለውን ነገር እሱ ሞተልኝ፣ ተሰቀለልኝ፣ ተቀበረልኝ፣ ተነሳልኝ ምናምን አልልም። ለምን እሱ አላለም? ይሄንን ያልተደረገ ነገር ለምን ተደርጓል ብዬ እላለሁ። እኔ ማምነው እሱ መልእክተኛ ነው ብዬ ነው፣ አልካድኩትም አልኳት። ከዛ በጣም ተናደደች። ያው 10 ደቂቃ ነበረች የምንሄደው ማለት ነው በባስ። ከዛ በኋላ መንገዳችን ደረስን። ከዛ በቃ እንጸልይልሻለን አለችኝ። ጸልዩልኝ አልኳት። ከዛ እሷም ወደ መንገዷ ሄደች፣ እኔም ወደ መንገዴ ሄድኩኝ። ብዙ ሰዎች በሂጃቤ ነው ማለት ነው ሙስሊም መሆኔን ያወቁት። እና ብዙ ሰዎች መንገድ ላይም እንደዚህ ሲያዩኝ ከዛ በኋላ ሙስሊም ሆንሽ እንደ ይሉኛል አንዳንድ ሰዎች። አንዳንድ ሰዎች ደግሞ እንደዚህ አይተውኝ ምንም አይሉ ዝም የሚሉ ሰዎች አሉ። ያው አንዳንዶቹ ደግሞ ሙስሊም ሆንሽ እንዴ ብለው ይጠይቁኛል። አዎ ሙስሊም ሆንኩኝ እላቸዋለሁ። ከዛ ምንም አይሉም ማለት ነው። አንዳንዶቹ ለመናገር ይሞክራሉ፣ አንዳንዶቹ በጎን ለመናገር ይሞክራሉ፣ አንዳንዶቹ ለመጣላትም የሚሞክሩ አሉ። ከዛ ጓደኛዬ መጣች። ከሄደችበት ቦታ መዓት ሂጃብ ገዝታልኝ መጣች። እንዴት ደስ እንዳለኝ ልነግራችሁ አልችልም። በየከለሩ ማለት ነው የሚያማምር ሂጃቦች ገዝታልኝ መጣች። ከዛ በኋላ በቃ ሂጃቤን እየቀያየርኩ ማድረግ ጀመርኩ ማለት ነው። ግን ሂጃብ እንደዚህ በደንብ ማድረግ አልቻልኩም ነበረ። ከዛ ጓደኛዬ በደንብ ታሳየኝ ጀመረች ማለት ነው። ታደርግልኝ ጀመረች። ልክ እንደ ትንሽ ልጅ እንደዚህ ታይስ እና እንደዚህ እንደዚህ ነው የምታደርግ ምናምን እያለች ታደርግልኛለች። ግን እኔ ሳደርግ ይሸሻል እንደዚህ ወደ ኋላ ማለት ነው ሂጃቤ። እና አንዳንዴ እንደውም እዚህ ጋር ምናምን ነው የማገኘው ሂጃቤ። ለካስ አስተሳሰሩ ስለማላቅበት ነው። ሙስሊም መሆኔን ያወቁት ያው በሂጃቤ ነው ማለት ነው። ከዛ በኋላ ያው ወደ ውጭም ስወጣ ሂጃቤን አድርጌ ነው የምወጣው። ከዛ መንገድ ላይ ምናምን ነገር የሚያዩኝ ሰዎች ማለት ነው በቃ ትንሽ በጣም የሚገርማቸው ሰዎች አሉ። አንዳንዶች ደግሞ ይጠይቁኛል፣ ለምን ሂጃብ አደረግሽ ሙስሊም ሆንሽ ወይ ብለው ማለት ነው። አዎ እላቸዋለሁ። ሌሎቹ ትንሽ ሊናገሩ ይሞክራሉ። አንዳንዶቹ ደግሞ ዝም የሚሉም አሉ። አንዳንዶቹ ደግሞ በጎን እንደዚህ ሊነኩ የሚሞክሩ አሉ። ልክ እንደዚህ በቀጥታ ሳይሆን በጎን ማለት ነው። እኔ ግን ለዛ ቦታ አልሰጠሁትም ለማንም ማለት ነው። ምንድነው እኔ ያመንኩበት ነገር ነው። ትክክለኛውን ሃይማኖት እየተከተልኩኝ ስለሆነ ትክክለኛውን ነገር ማድረግ ያለብኝን ነገር ስለሆነ እያደረግኩ ያለሁት ምንም ነገር ቦታ አልሰጠውም ማለት ነው ለሰዎች። እንደውም ከሆነች ልጅ ጋራ እንደተጣላሁኝ በእንግሊዝኛ የሰራሁት ላይ ተናግሬ ነበረ። እሱንም እነግራችኋለሁ። ግን ከሌላም ሴትዮ ጋር ተጣልቻለሁኝ። ትልቅ ሴትዮ ናቸው እና ሁሌም ነጠላ ያደርጋሉ እና የሚለብሱት ደግሞ ረጃጅም ልብስ ነው ማለት ነው። ያው ረጅም ባይሆንም ያው ቀሚስ ነው የሚያደርጉት። ከዛ እኔ አንድ ቀን የሚያምር ልብስ አድርጌ አዩኝ ማለት ነው። ከዛ ምን ነው ሱማሌ መሰልሽ አሉኝ። ከዛ በኋላ ምን ለማለት ፈልገው ነው አልኳቸው። እኔም ዝም አላልኩም፣ ያው ትልቅ ሰው ናቸው ብዬ ዝም አላልኩም። መናገር ያለባቸውን ተናገሩ። እኔም ደግሞ መናገር ያለብኝን ነገር መናገር መብቴ ነው እና ምን ለማለት ፈልገው ነው አልኳቸው። ከዛ ሶማሌ ልክ የለበሽው እንደ ሶማሌ ነው አሉ። ማን ነው ይሄንን ልብስ ለሶማሌ ሰጠው? ሁሉም ሴት ልጆች እንደዚህ ነው መልበስ ያለባቸው። እርሶም እኮ ቀሚስ ነው ያደረጉት አልኳቸው። ከዛ አይ ምናምን ብለው ዝም አሉ ማለት ነው። እና በሌላ ጊዜ ነገር ፈልገውኝ ከእሳቸው ጋር ተጣልተናል። ሰደቡኝ ማለት ነው። ከእሳቸውም ጋር ተጣልቼ ነበር እና ያው ግን ትዕግስት ማድረግ ነበረብኝ። እኔ ደግሞ ትንሽ ያው ትዕግስት ማድረግ አልቻልኩም። በዛ ሰዓት ሲሰድቡ ያው እሳቸው ሲናገሩኝ ትዕግስት ማድረግ አልቻልኩም። አሁን ግን ሰዎች ቢናገሩኝ በትዕግስት ማለፍ እችላለሁኝ፣ ዝም ማለት እችላለሁ። ወይም ደግሞ መናገር ያለብኝን ነገር ተናግሬ ያለመጣላት ማለት ነው፣ ዝም ብዬ ማለፍ እችላለሁ። ግን የዛን ጊዜ ያው ከውስጥ ያልወጣምና ገና እስልምና መቀበሌ ነው። ገና ሳምንት ምናምን ቢሆነኝ ነው ተጣላው ማለት ነው ከሳቸው። ፕሮቴስታንት ጓደኛ ነበረችኝ ሌላ ማለት ነው። እና ቤቷ ጋበዘችኝ ማለት ነው። አሪፍ ጊዜ እናሳልፋለን፣ እንጫወታለን ምናምን ብላኝ፣ ከዛ በቃ እሺ አብረን እናሳልፋለን፣ እሺ ምንም ችግር የለም ብያት እሷ ጋር ለመሄድ ማለት ነው። ከዛ ከተማ ተቀጣጠርና ከዛ በኋላ ከተማ ተገናኝተን የሆነ office አብረን ሄደን ከዛ በኋላ ወደ ቤት ልንሄድ ማለት ነው። ከመሄዳችን በፊት የሆነ office ቁጭ ብለን ልጅቷ መጣች ማለት ነው። እንግዲህ ተገናኝተን አናውቅም፣ እንደውም አንተዋወቅም። ገና እንደገባች እኔን እሷ አብረን ነው የምንኖረው ተዋወቂያት አለችኝ። እሷን ደግሞ ጓደኛዬን አተዋወቂያት አለቻት። ከዛ እኔ እንግዲህ ምንም አላልኩም፣ ያው ስሜን ነገርኳት ማለት ነው። ያ ሲፈን እባላለሁ። ከዛ እንዴት ሲያይታይ ምንድነው እንደዚህ የለበስሽው አለችኝ። ከዛ ምን ለማለት ፈልገሽ ነው አልኳት። ከዛ ምንድነው እንደ ምንድን ያለችኝ ብቻ እንደ ሸርጥ ይሁን እንደሆነ ነገር ነው። ያንን ቋንቋ ሰምቼ አላውቅም። እና እንደምን ለበሽ አለች። እንደምን ልበላችሁ። ከዛ በኋላ እንዴ ምን ለማለት ፈልገሽ ነው አልኳት። አናደደችኝ ትንሽ አነጋገሯ ማለት ነው። ቢያንስ በመጀመሪያ ጊዜ ከሰው ጋር ለመነጋገር ወይም ለመጣላት መተዋወቅ ያስፈልጋል። እሷ ግን ይሄን ስነግራት እሷ ምን እንደዚህ ለበሽ ነው ያለችኝ። ምንድነው እንደዚህ የለበሽው አለችኝ። ከዛ እንዴ ምን ለማለት ፈልገሽ ነው ስላት ለምንድነው እንደዚህ የለበሽው አለችኝ። ምንድነው እሱ ይሄ እንደ እንትን ነው የለበሽው እንደ ምን ያንን ቃል ከዚህ በፊት ሰምቼው አላውቅም። እና እንዴ ምን ለማለት ፈልገሽ ነው እንዴት እንደዚህ ትኛለሽ ስላት አይ ለምንድነው እንደዚህ የለበሽው አለችኝ። ከዛ በኋላ እንዴ ግን እኮ በመጀመሪያ መተዋወቁ ይቀድማል። እኔ ስሜን ነገርኩሽ፣ እየጠበቅኩሽ ያለሁት አንቺን ስም እንድትነግሪኝ ነው። መተዋወቁ ይቀድማል ስላት ከአንቺ ጋር መተዋወቅ አልፈልግም አለችኝ። ከዛ በኋላ አይ ከአንቺ ጋር መተዋወቅ አልፈልግም፣ በቃ ካልፈለግሽ ዝም በይ አልኳት። ከዛ በኋላ ዝም ባለ ምን ታመጫለሽ አለችኝ። መጣች ማለት ነው ልትመታኝ። እኔ ቁጭ ብያለሁኝ። ዝም ባለ ምን ታመጫለሽ ብላ መታ አጠገቤ ቆመች ማለት ነው። እንደዚህ ልትነካኝ እንደዚህ ልትይዘኝ ማለት ነው። ከዛ እኔ ቁጭ ብዬ አትንኪኝ አልኳት። አትንኪኝ። ከዛ ምን ታመጫለሽ አለችኝ። አጠገቤ የሆነ በቃ አይኔን ልታወጣ ማለት ነው በእጇ። ከዛ በኋላ በእናትሽ እልፍ በይና ቁሚ አልኳት። ከዛ ምን ታመጫለሽ እልፍ ብዬ ባልቆም የሆነ አለ አይደለም የሆነ ሰው የሆነ ነገር የነገራትና አሁን ግን ጓደኛዬን አልጠየኳትም፣ ምን ነግረሻት ነው ብዬ ማለት ነው። ጠይቃት ደስ ይለኝ ነበረ፣ ግን አልጠየኳትም። ዝም ነው ያልኳት። እና ያው ከኦርቶዶክስ ወደ እስልምና እንደሄድኩኝ አውቃ ያው በጣም እየተናደደች ነው የሚመስለኝ ከዚህ በፊት ተነግሯት ማለት ነው። እና ግን እኔ ዛኔ ያው አነጋገሯ በጣም አናደደኝ። እንደገና ደግሞ ልትመታኝ መምጣቷ በጣም አናደደኝ ማለት ነው። ዝም ብዬ ቁጭ አልኩኝ። በጣም ተናድጃለሁኝ፣ ግን መጣላት አልፈለግኩም። ዝም አልኳት። እሺ ዝም በይ ስላት ዝም አልልም። በቃ የምትሳደበው ስድብ ልነግራችሁ አልችልም። ትናገረው ከአቅሜ በላይ ሆነ ማለት ነው። ወላሂ እኔ እንጃ አልታወቀኝም፣ ብድግ ብዬ ሲይዛት ማለት ነው። ከዛ በኋላ ትንሽ ተቦቃቀስን። ያው ታውቃላችሁ አይደለም፣ ትዕግስትም ሲበዛ እኮ ያው ጥሩ አይደለም። ወላሂ በጣም ታግሻት ነበረ፣ መጣላት አልፈለግኩም ነበረ፣ ግን ከአቅሜ በላይ ሆነና ተጣላሁኝ ማለት ነው። ብዙ ሰዎች ያው መንገድ ላይ ሲያዩ ምናምን ያው እንደዚህ በጎን ለመንካት ነው የሚፈልጉት። ምነው ሶማሌ፣ ብዙ ሰዎች ምነው ሶማሌ መሰልሽ ነው የሚሉኝ። እና እኔ ደግሞ እንግዲህ ሶማሌዎች በጣም ቆንጅዬዎች ናቸው፣ በደንቡ ለብሰው ነው የሚወጡት። እና እኔ ደግሞ በእነሱ በመመሰላቸው ምንም ቅሬታ የለብኝም ማለት ነው። በጣም ነው ደስ ያለኝ። እና እንደዚህ አሳልፌ ነበረ። ብዙ ሰዎች አሁን ለመጀመሪያ ጊዜ ሙስሊም የሚሆኑ ሰዎች ሂጃብ የማያደርጉ ሰዎች አሉ። በውስጣቸው ብቻ አምነው ሰላታቸውን ይሰግዳሉ። ከዛ ግን ሂጃብ አያደርጉም። ለምን? የሰውን ስለማይችሉት ማለት ነው የሰውን አፍ። እና እንደዚህ አይነት ሰዎችም ይኖራሉ። ግን ለሰዎች ቦታ አትስጡ ነው የምለው እኔ። ማድረግ ያለባችሁን ነገር እናንተ ለሰው ሳይሆን ማድረግ ያለባችሁ ለአላህ ነው ማድረግ ያለባችሁ። እና ለማንም ቦታ አትስጡ። ማንም ቢናገራችሁ አትስሙ። የፈለጋችሁትን ነገር አድርጉ። ኢንሻአላህ ይሄ የኔ ታሪክ። አንድ ያልተናገርኩት ነገር አለ። ጓደኛዬ ብዙ ሂጃብ ነው ገዝታልኝ የመጣችው በየከለሩ ማለት ነው። ከሁሉም ሂጃብ ለየት አድርጌ ነጯን ሂጃብ ወዳት ነበረና ከዛ በቃ እንዴት እንደምወዳት ነጯን። ከዛ ጓደኛዬ ጋር ሄድኩኝ ሌላ ቦታ ማለት ነው። እሷን አድርጌ ነበር የሄድኩት። ከዛ ጓደኛዬ ጋር ሄጄ ጓደኛዬ ደግሞ ሌላ ሂጃብ ገዛችልኝ ማለት ነው። ከዛ በቃ የእሷን ሂጃብ አድርጌ ልመጣ ማለት ነው። ነጩን ሂጃብ እንግዲህ ትዝ ይለኛል ቦርሳ ውስጥ ሳደርግ ልመለስ ስል ማለት ነው። ቦርሳ ውስጥ ሳደርግ ምን ስል ትዝ ይለኛል። ግን ከዛ በኋላ ምናልባት ላደርገው አውጥቼ እዛው ረስቼው ይመስለኛል እና እዛ ረስቼው መጣው ማለት ነው። ግን እኔ ማቀው ይዤው እንደመጣው ነው። ከዛ ቤት የመጣሁኝ ያው እኔ እዛ ረስቼው እንደመጣሁኝ አላወቅኩም። እኔና ጓደኛዬ ወደ ከተማ ልንወጣ ማለት ነው። ከዛ ነጩን ሂጃብ ስፈልገው ስፈልገው አላጣውም። ከዛ አየሁኝ ማለት ነው የእሷን ሂጃብ። ከዛ በቃ የኔ ሂጃብ ነው የመሰለኝ እና ይሄ የኔ ሂጃብ ነው ስጪኝ ሂጃቤን አልኳት። ከዛ እንዴ ይሄ የኔ ሂጃብ ነው አለችኝ። ከዛ no no no፣ ይሄ የኔ ሂጃብ ነው። እንዴት አስባለሁኝ እንግዲህ ቦርሳ ውስጥ ሳደርገው አስታውሳለሁኝ እና እንዴት ረስቼ መጣሁኝ ብዬ አስባለሁ። እና ደግሞ የት ሄደ ብዬ ሳስባለሁ። ሌላ ደግሞ ያምታታብኝ ሌላ ሁለት ነጭ ሂጃቦች ነው ያላት ጓደኛዬ እና ከዛ በኋላ ይሄ የኔ ሂጃብ ነው ስጪኝ ሂጃቤን አልኳት። ከዛ የኔ ሂጃብ ነው ብትለኝ no no no፣ ይሄ የኔ ሂጃብ ነው በቃ እሺ ብላ ሰጠችኝ ማለት ነው። እያወቀች የኔ እንዳልሆነ እያወቀች ነው የሰጠችኝ። እኔ ደግሞ የኔ እንደሆነ እያወቅኩ ነው የወሰድኩት ማለት ነው። በኋላ ተመልሼ ጓደኛዬ ጋር ሄድኩ ማለት ነው። ከዛ እንቺ ሂጃብሽን እኮ እዚህ ረስተሽ ሄድሽ ብላ ሰጠኝም። ከዛ እንዴ ብዬ እንዴት እንደደነገጥኩኝ ጓደኛዬ የኔ ነው እያለች አይ የኔ ነው ብዬ ወስጄባት ካለቀ በኋላ እንግዲህ አመት ለብሼዋለሁኝ እና እንግዲህ በመታጠብም እያለቀ ነው ማለት ነው። ከዛ አልመለስላት እንግዲህ ልንገራት አልንገራት ትዝ አይለኝም ወላሂ ለመናገር ማለት ነው። ምናልባት ነግሬያት ሊሆን ይችላል ትዝ
እና ምችት ይበላችሁ። አሰላሙ አለይኩም ወራህመቱላሂ።